ጤና ይስጥልኝ ተመልካቾቻችን፣ ይኸው ሳምንቱን ጠብቀን ተገናኘን። የዛሬ እንግዳዬ የተከበሩ ዶክተር አርቲስት ሻምበል ለማ ጉያ ይባላሉ። ዶክተር፣ እድሜው ስንት ነው?
እኔ አሁን እንግዲህ 89 አመቴ ነው። አሁን መስከረም ስመጣ 90 መግባቴ ነው።
89 ዓመት የሞሉም አይመስሉም። በጣም ጠንካራ ኖት።
ምክንያቱም ይህንን የምንቆጥረው ምንም የሚያሳሰት ጉዳይ አይደለም። በ1921 ዓመተ ምህረት የመጀመሪያ አውሮፕላን ልክ እንደውም በዛሬ ጥሩ ቀን ነው መሰለኝ የጠየቀኝ። ከጅቡቲ ተነስቶ ሀዲድ ተከትሎ መጥቶ ያን ጊዜ እንደውም ለስልክና ይሄ ምናምን አልነበረም። ድሬዳዋ ደርሷል እያሉ በክራንክ እንትን ነው የሚደውሉ የነበረ ያን ጊዜ ስልክ። እዛ አለፈ። አዋሽ ደረሰ። አሁንም ናዝሬት ስር ጠፋ። ደመና ዘግቶት ክረምት ስለሆነ መንገዱ መሄድ ሀዲድ ተከትሎ ነው መጣ። እኔ የተወለድኩበት ቦታ ገላጣ ቦታ አግኝቶ እዚህ አዳአ ነው ያረፈ አውሮፕላን። በዛ ሰዓት ምንድን ነው አውሮፕላን ጠፋ ብሎ ኃይለ ሥላሴ አልጋ ወራሽ ነበሩ። ንግስት ዘውዲቱ ነበር። እሳቸውም ገፈርሳ ይጠብቁ ነበር። የፓይሎቱን ባለቤት እዛ ነበር። እዛ አውሮፕላን በቃ ጠፋ ተብሎ ህዝቡ ሁሉ ተደናገጠ። ግን ከዛ በኋላ በጅሮ ወንድ ውብሼት የሚባሉ ተነስቶ ስልክ ደውሎ አውሮፕላን በሰላም እዚህ አርፏል ቢሾፍቱ ብሎ ነው የተናገሩት እንጂ በታሪክ ላይ የተጻፈ ስህተት ነው። እሳቸው እዛ እንግዲህ ለአልጋ ወራሽ ምናምን ስለነበሩ እዛ ለማድረግ ገፈርሳ አረፈ ነው እንጂ ለመጀመሪያ እዚህ ነው አረፈ። ይህንን ነገር ነው አለ። ይህንን ለማድረግ ከዛ በፊት ወደ 9 ዓመት በፊት ሁለት ሳጥን እንደታሸገ አዲስ አበባ ገብቶ ነበረ። በፈረንሳይ ተወላጅ ነው። እዛ ምንድን ነው አውሮፕላን ለመስራት ይህ እንዴት አይቻልም፣ ይህ ሳጥን እንዳይከፈት ተብሎ መኳንንቶቹ መሳፍንቶቹ ዘግቶ እንደታሸገ ተመልሶ ነው ሄደ ወደዛ። እኔ በዛን ጊዜ ያውም የ9 ወር ነው ያን ሰዓት።
የ9 ወር ልጅ ኖት።
አዎ። አዎ፣ በዛን ሰዓት።
በ21 ነው፣ በ1921 ነው።
21 ነገር ቀደም ብሎ ነው ወደዛው ነው ቶሎ እዛ ሞላ ማለት ነው። Already የወር ልዩነት ነው። 9 ወር ይቀድማሉ። እኔ በዛ ሰዓት ቤት ትቶ ህዝቡ በሙሉ በሩጫ ወደ አውሮፕላን ግማሹ በፈረስ ግማሹ በምንድን ነው እግዚአብሔር መስቀል ልኮልናል እያሉ፣ ምክንያቱም የመስቀል ቅርጽ ነው ያላት አውሮፕላን።
አውሮፕላን።
አዎ፣ ይህንን ነገር ነበረ። ሰውዬም በዛ ሰዓት ዳቦ ነበር ለሰዎቹ እየበተነ ምናምን እየሰጠ ነበር ያኝ እና ይሄንን ነው። ከዛ በኋላ ከሰዓት በኋላ ተነስቶ በ7 ሰዓት ነው ደረሰ እና እዚህ እንትን ማለት ነው ገፈርሳ።
ትውልዶት እዚቹ ቢሾፍቱ ነው።
እኔ አዎ፣ ምክንያቱም አያቴ ከሰላሌ መጥቶ እዚህ ነው። አባቴ ሙላ እዚህ ነው ተወለድኩኝ።
የተወለዱት።
አዎ፣ እናቴም ከለገዳዲ ነው መጥቶ እዚህ ሲገናኙ ነው።
ትምህርት ሴት ነው የተማሩት?
እንደ አሁኑ ጉዳይ ምን መሰለኝ፣ እናቴ ከለገዳ አሁን ይሄ ቻይናና ህንድ ምናምን ይሄ ቤት እቃም ሆነ ሁሉ ነገር እያመጡ እዚህ እንደሚሸጡ ሸቀጥ ሁሉ እዚህ ውስጥ ምንም ሰው የሚያውቀው ነገር የለም። እሷ እጅ ስራ ትሰራለች፣ ጋን ትሰራለች፣ ሌማት ደግሞ ይሄንን ስኒውን ጀበናውን ጋኑ በሙሉ እዚህ አዳ ውስጥ የወጣ እንትን ነበረ። ህዝቡ በአህያ በአጋሳሰ ጭና ነበር። እዚህ አባቴ እሷን እዚህ አግኝቶ ነው። እሷ ለገዳዴ ናት እዛ አብቹ። እና እዚህ በቃ ልጅ አግባት ብሎ እዚሁ ነው የተጋቡት ማለት ነው።
የት ነው የተማሩት?
እኔ የተማርኩት እዚህ አይደለም። መጀመሪያውኑ መሰረት አለው ይሄ ነገር። እናቴ ቤቱን ምናምን ስትጠርግና ስታደርግ ስዕል ትሰራ ግድግዳ ላይ አመድ እየበጠበጥ ግድግዳ ላይ ይህን ስታሳምር እዛ ሰውም ሆነ ምናምን ትሰራ ያንን እኔ አያለሁ። ታዲያ ያንን እያየው ደግሞ እኔ ወደ ውጭ መሄድ ይህንን አፈር እየሰበሰብኩ እያቦካሁ በሬ፣ ላም፣ አህያ እረኛ እየሰራሁ እላዩ ላይ እንደ አሻንጉሊት አስቀምጣለሁ። ወደ ቤት ደግሞ ስገባ ያ እሷ እንደምታደርገው አይነት ይህንን ከሰል እየጨፈጨፍኩኝ ጥቁሩ ለጸጉር ለአይን እያደረግኩ ለእግር ይሆናል፣ ነጩ ደግሞ ለልብስ እያደረግ ግድግዳ ላይ እሰራለሁ። ታዲያ ከከተማ ሰዎቹ ወደ ገጠር ሲመጡ ይሄ ልጅ ጎበዝ ነው፣ ጉያ ትምህርት ቤት አስገባ ብሎ አባቴ ስላስቸገሩ ነው ትምህርት ቤት ቀጥታውን የገባው እኔ።
የት ትምህርት ቤት ተማሩ?
አጼ ልብነ ድንግል እዚህ ደብረ ዘይት ነው።
አጼ ልብነ ድንግል።
አዎ። ከዛ በኋላ ምን መሰለህ፣ ጠቅላይ ሚኒስትርና አቶ አክሊሉ ሀብተወልድ እዚህ ነው የተወለዱት። የአዳ ሰዎች ናቸው፣ እነሱ ናቸው ኃይለሥላሴ አግባብቶ እዚህ የተሰራ ትምህርት ቤቱ የጣሊያን የሰራ ቤት ውስጥ ነው። ተርታው መንደር ነበር፣ እዛ ውስጥ ነው የምንማረ ነበር።
እንደው የጣሊያን ጊዜ የስንት ዓመት ህፃን ነበሩ?
እኔ ወደ 10 ዓመት እንደዚህ ይሆነኛል። ቀን ቀን ጣሊያን ሳይመጣ እኔ ከብት እንጠብቅ ነበረ። እዚህ አሁን አውሮፕላን ማረፊያ ነበረ፣ ሜዳ ነው። በክረምት ዝናብ ሲሆን ይሄ እንደምታውቀው ከታ ይባላል። እና ከታ ርጉዱ ነው የሚባለው። ይሄኛ ጠንካራ ነው፣ ጭቃ የለውም። ከብቶቻችን በክረምቱ እዚህ ወደ በእንትን ጊዜ ደግሞ እንመልሳለን። በጥቅምት ወደ መንደራችን እንገባለን። ጣሊያን ስመጣ ያንን ሜዳ ስለሆነ በሙሉ ጠርገን ለአውሮፕላኑ ያዘጋጀነው እኛ ነን። ለጣሊያን ባለ ሁለት ክንፍ ያላት ካቻን የምትባለው እዛ ነው የምታርፈው። ትነሳለች፣ ዙሮውን እየተነሳች በሙሉ ብዙ ሁሉ ትጨርሳለች። ያንን አየን። ቀን ቀን እኛ ምንድን ነው ጫካ ውስጥ ነው። ሌሊት ሌሊት እንግዲህ ከጅብ ጋር ወጥተን ያ ጉድጓድ ቆፍሮ እዛ ውስጥ አመዱን ለቅልቆ እንትን ያደርጋሉ። ምስጥ አይበላውም። ያ አመድ አይናቸውን ያጠፋል ምስጦችን። ያንን ሌሊት መጥቶ አውጥቶ ስንዴም ይሁን ሽምብራ በቆሎ አውጥቶ ይህንን ቀንቅሎ አምስቱን አመት በዚህ ነው እኛ የዳን ነው። ያ እንግዲህ ያልተማሩት ህዝቦች ጫማ የሌላቸው እነኛ ናቸው። አምስቱን አመት እዚህ ያደረሱ። አዝናለሁ። በዛን ጊዜ አሁን ምንድን ነው አለ ይሄንን የሚያደርግ ሰው አይታል። መንግስት ሁሉ እየገደሉ እንኳን ይሄ ቀርቶ በርበሬም እየገደሉ ነበር። ያ ለክፉ ዘመን ይሆናል ብሎ ነው ሰው እህሉን የሚያስቀምጠው።
እህሉን ቀብሮ።
አዎ ቀብሮ በዛ ነው ያለፍነው። እንደ አሁኑ ከአሜሪካ ጋር ከዛ እህል አይመጣም ከውጭ። አሁን ህዝብ ይመጣ መንገድ ላይ ወንበዴ ያቃጥላል፣ ይጠፋል። ምን ሊያደርሱ ነው? አሁን እናንተ እህል ቢመጣ ምን ታደርጉ? አንድ ወር የሚቆይ ሰው የለም እኮ። የት ነው እህል የሚመጣ? ከአሜሪካ ስንዴ እስኪመጣ ወይ መንገድ ላይ ደግሞ እንትን ያደርጋል። ይሄ አይደለም፣ ይሄ አይደለም። ያ ህዝብ እንደዚህ ያቆየን ማለት ነው። በእውነቱ አደንቃቸዋለሁ። እኔ አሁን ታሪኩ ሳነብ ይህንን ይመስላል ማለት ነው። እንግዲህ ይህንን አልፈን ነው።
ጣሊያን ከወጣ በኋላ ነው ትምህርት ቤት የገቡት።
እኔ ትምህርት ቤት የገባው ጨረሱኝ በ5 አመት ውስጥ። እና ነገሩን በአጭሩ ለማድረግ ነው እንጂ እኛ ትምህርት ቤት ገባን ጨረስ የመጨረሻ እስከ ሰባተኛ ነው ነበር። ትምህርት ተቀብለን ዶክተር ዘውዴ ንምታቱ አዲስ አበባ ዩኒቨርሲቲ አስተማሪ ነው። እኔ ገና እዛ ስገባ እነሱ ፈረንሳይኛ፣ አማርኛ፣ ሌላ ነገር ነው የምናገሩት። እኔ ኦሮምኛ ብቻ ነው የምችለው በዛ ሰዓት። ለእኔ አሁን ስገባ እንግዲህ ትልቅ ነገር እኔ ምንም አይደለም። ወይዘሮ አዛለች የሚባሉ ጥልፍ ይጠልፋሉ። የፈረንሳይ እንትን ሚስት ነበሩ፣ ይማራሉ። ፈረንሳይኛም ሌላ ነገር ነው። እሳቸው ይጠልፋሉ፣ ሴቶቹም ያስተምራሉ። እጅ ስራ፣ ሹራብ ስራ ሁሉ። እኔ ያንን ነው ፊደል ሳይሆን ያ ነገር ማረከኝ፣ እጅ ስራው።
እጅ ስራው።
አዎ። ከዛ በኋላ ጥልፍ መስራት ጀመርኩ። ክር እየገዛው ሹራብ ነው ምን እሰራለሁ፣ ራሴ ፈትዬ እሰራለሁ። ሁሉም ነገር ችግር የለም። ይሄንን ካደረኩኝ ከዛ በኋላ ነው ወደ ቀለም ትምህርት የገባሁኝ። ከዛ በኋላ ገባሁኝ ሁለተኛ ሶስተኛ እየወጣ ሰባተኛ ስንደርስ ደረስኩባቸው እነ ዘውድነህ ጋር። ከዛ በኋላ ፈተና ተፈትነን ናዝሬት ለአስተማሪነት ቲቲ ኮሌጅ ነበር በዛ ሰዓት። አሁንም ያ አላረካኝም። እኔ እወጣለሁ አልኩና ውልቅ አልኩና እነሱም ወደ ዩኒቨርሲቲ ገቡ። እኔ አውሮፕላን ሰርቼ ለንጉሱ አቅርቤ ቀጥታውን እሳቸው አርብ ይመጣሉ፣ ሰኞ መለሳሉ እዚህ ቤተ መንግስት። ያን ጊዜ ይሄ ቤተ መንግስት ስመሰረት እኔ ትምህርት ቤት ነበርኩኝ። ከሰዓት በኋላ መጥቶ እዚህም ቦታ ቤተ መንግስት ስሩልና የራስ ሆቴል ፊት ለፊት አይቻለሁ እኔ በዛ እና እዛ ነው እየመጡ የሚያርፉት። ቅዳሜና እሁድ እረፍት ያደርጋሉ። አውሮፕላን ሰርቼ እያቀረብኩላቸው ምን ትፈልጋለህ አሉ። አየር ኃይል ነው ፓይሎት መሆን እፈልጋለሁ። እሺ ብሎ ቀጥታውን አስገቡኝ። እኔ አየር ኃይል የገባሁት ምክንያት አለ። ያኔ አውሮፕላን እየተነሳ ህዝቡን እንዴት ይደበድባል በሚለው ነው አንጎሌ ውስጥ አለ ወታደር እነዚህ ጠላት ማሸነፍ አለብን ብሎ ተሳካለኝ። ይሄኛም ጉዳይ በእውነት እኔ አላዝን፣ በዚህ እኮራለሁ። እዛ እንደገባሁ መጀመሪያ 2 አመት በመካኒክ መፍታት መግጠም አውሮፕላን ይሄ ነበረ። እሱን ጨርሼ ደግሞ አሁን ይሄም የለም መትረየስ ምን ይሻላል? Armament technician መጣ ነው።
አውሮፕላን ቦምብ እንዴት እንደምጥል፣ መትረየስ እንዴት እንደምተኩስ ይሄን ማስተማር ስዊድኖች በሙሉ አስፈልገው አመጡ። B-17 ጥሩ ነው። አሁን ወደዛ ኮርስ ተቀብዬ ገባሁኝ እዛ አርማሜንት። እኔ እዛ ቴክኒሻን ነበርኩ። ከሌሎቹ በልጥ ቶሎ ቶሎ እየሰራሁ አሁንም ቢሆን አውቀዋለሁ እንዴት ቦምብ እዛ ውስጥ አድርጎ ፓይሎት እንዴት መትረየስ እንዴት አይ ነው፣ ይሄ ነው ስራዬ። የኔ professional ኡ ይሄንን ነው። የጦር ሜዳ እኔ እስራኤልና እንግዲህ KGB ነው አስተማሪ። ይሄን እንዴት አድርጎ ጠላት እንደሚወጉ የሚያደርጉ። ጦርነት ስኖር መጀመሪያ እኔ ነኝ የምሄደው የጦርነት ቦታ። አንድ ጊዜ ቦምብ ሳይፈነዳ ሄደን ማፈንዳት አለብን ያንን ነገር ህዝቡ እንዳይደርስ። እንዲህ አንድ ጊዜ ፈንድቶ ግን አልነካኝም። ወደ ላይ እንዲህ ስለወጣ ነው እንጂ ወደ ጎን እንደ ሳንድሪ ቢፈነዳ ኖሮ ያ ማይን ቦምብ ነው ብሎ ወደ ላይ ወጣና ነው እሱ ከዛ በኋላ የሚያደርግ። ግን ከዛ ውስጥ ወጥቻለሁ፣ አልሞትኩም። አንድ ነገር ጭረት እንኳን የለብኝም። ከዛ ውስጥ ፈንድቶ ከዛ ሁልጊዜ እኛ ደስ ይለናል። እኛ ምንም ይሄንን ነገር ለነፍሳችን ምንሳሳ አልነበረም። ይሄንን አደርጉ ስራዬ ዋና የአርማሜንቱ ቴክኒሻን፣ የስዕል ጉዳይ እኔ በእረፍት ሰዓቴ ነው። አስመራ ከሄድኩም በኋላ ነው ትልቅ እድል ጣሊያኖች ናቸው አስተማሩኝ። ከዛ እንግሊዞች መጽሐፍ አመጡልኝ። ያን መጽሐፍን ደግሞ አስተረጎምኩና እንግሊዝ Teach Yourself፣ እንግሊዝ ሀገር እንግሊዞች ነበር የሚያስተምሩ። አንዱ ቋንቋውን ሲያስተምር፣ አንደኛ ደግሞ ስለ ፊዚክስ ሁሉንም ነገር ያንን እነሱም ረዱ። መጽሐፉ መጣ። መጽሐፍ ወደ አማርኛ ገልብጬ ለንጉሱ አቀረብኩኝ። አሁን እሳቸው እንደቀረቡ ይህን ነገር ላሳትም እባክዎ መጽሐፍን ኦ አሉ። መጀመሪያውኑ ሽልማቴን አግኝቼ ነው፣ እሳቸው ያውቃሉ ስዕል መስራትን። እንግዲህ ከዚህ መጀመሪያውን ኮርስን እንደጨረስኩ ነገሩን አቋረጥኩ እንጂ አውሮፕላን ጨርሼ ሽልማት ሁሉ አግኝቼ ወላ ይሄ የስዕል መሳሪያ ሁሉ ሰጥቶኝ ወደ አስመራ ሄድኩት። መጀመሪያ አስመራ ገባን። ከዛ በኋላ ሽርሽር እናደርጋለን እሁድና ቅዳሜ በየእንትኑ በፒያሳው። ጥሩ ጥሩ ስዕሎች በመስታወት አለ። ይህንን ማሰራ ብዬ ባለሱቁን ገብቼ እጠይቃለሁ። እከሌ ስማቸውን፣ አንደኛው ደግሞ ሰለሳ እነሱ ጋር ሄጄ ጠይቄ በሉ ይህንን አስተምሩን ብዬ ገንዘብ እየከፈልኩም በሰዓት 10 10 ብር ሁለት ቦታ፣ አንዱ ስለ landscape ያስተምራል፣ ኢንጂነር ይባላል። አሁንም ስዕሉን ያለ መጽሐፍ አሳትሟል እዛ ውስጥ ጋር። አንዱ ደግሞ ሎሬንቲ ስለ ሰው አሳሳል ነው። ይሄንን እዛ አስተምሩ እነሱ ብዙ። እንግዲያውስ 1900 ያንን መጽሐፉንም ያላስተማሪ እዛ ነው ጀመርኩት። ለእረፍት ስመጣ ለሳቸው ሰጠሁት። ይሄ ቤተ መንግስት ወስዶኝ እሺ ሁሉንም አዩ። ከተመረመረ በኋላ ለትምህርት ሚኒስቴር ቀጥታው እንዲታተም ትዕዛዝ አስተላለፉ። አንተ ጥሩ ነው፣ የሚያስደንቅ ነገር ነው፣ በነፃ እንዲታተምልህ አደርጋለሁ ብሎ በነፃ ታትሞ ሶስት ጊዜ በትምህርት ላይ እኛ ሚሊዮን ብር እየከፈልን ውጭ ሀገር እየሄዱ ምንም ያሰሩት ነገር የሌለ ህዝብ ብሎ በነፃ እንዲታተምልህ አሉ እሳቸው። ይህንን ያደረጉት ማለት ነው። ይሄ ብቻ ሳይሆን ያንንም ጨርሼ ማስተማር አለብን ብሎ ደግሞ ቦታ ሰጡኝ። 20,000 ብር በዛን ሰዓት ሰጡኝ፣ ብድር ሰጡኝ። ብድር ደግሞ እኔ አልፈልግም፣ ብድር ስጡኝ አልኩ። በ8 አመት ከ4 ወር ከፍዬ እንደጨረስኩኝ ነው መንግስቱ መጥቶ ስቱዲዮን ወርሷል። እስካሁን ድረስ አላገኘም። እንዲህ አይነት ስራ ነው የሰራው ማለት እሳቸው።
ያስተምሩ ነበር።
አዎ አስተምራለሁ።
ራስዎትን አስተምረው እንደገና ደግሞ
ልጆች መጀመሪያ ኤርትራ ልጆችን አስተማርኩ። ሁለተኛ በ1950 ዓመተ ምህረት ራስ አስከፈቱ ኤግዚቢሽን፣ ቢትወደድ አስፋው እንኳን ናቸው የከፈቱልኝ። በሁለተኛ ከተማሪዎቼ ጋር እዛ አስተምሬ፣ ያ መጀመሪያ ሚስቴም ኤርትራዊ የደጃዝማች ልጅ፣ እንግሊዞቹ ከአገር እንዲወጡ እሳቸው ናቸው ታግሎ ምናምን ያደረጉት። ይሄ ነገር ኃይለሥላሴም ያውቃል። ወንድሟንና እሷን ወስዶ 2 አመት የለም አለው። እናትየዋ ናቸው ወስዶ ኤርትራ የወሰዱ። የለም ርቀዋል። 3 ቀን ያስፈልጋል በመኪና ወደዛ መሄድ አልተቻለም። ከዛ በኋላ ነው እንግዲህ እኔ እዛ ስዕል ሳስተምር አገኘሁ። ሊማሩ መጡ። እዛ እሷን አገባሁት። እኔ እንግዲህ ይሄንን ይመስላል።
አሀ፣ መጀመሪያ ኤርትራዊ ነበር ያገቡ?
አዎ፣ በጊዜ እኔን አገባ። አሁንም መንግስቱ ነዋይ ጊዜ ጦርነት ሆኖ አስመጣሁኝ። እኔ እዚህ ቀረው። ከዛ በኋላ ደግሞ ያው ነገር ለኃይለ ሥላሴ እንደገጠመ ለእኔም ገጠመ። ይሄንን ነው። ከዛ በኋላ ደግሞ ያ የኤርትራ ልጆች ትግራይ ልጆች ናቸው የዳሩኝ። እንደውም እሷን ልጅቷንም ማንም እንትን የለም።
ልጅ አልወለዱም?
አዎ፣ ከዛ በኋላ ደግሞ የለም። ከዛ በኋላ ደግሞ እንደገና የጎንደሬ ልጆች ደግሞ ጓደኞቼ ናቸው። አሁንም ደግሞ እነሱ ዳሩኝ ማለት ነው። ሌላ ነገር የለም።
አይ፣ ማለት ከዛ አልወለዱ?
አዎ፣ ገና ነው።
ከኤርትራ?
ልጅቷም ገና በዛ እንግዲህ ገና በ16 ዓመቷ ነው ያው እኔም ገና ነው በዛ ሰዓት ገና ምንም።
ያገቡት። ምን ያህል አብሮ ኖሩ?
በ2 years ምናምን። አሁን ከዛ በዛ ሰዓት ወደዚህ መጣን። ወዛ አልተመቸም፣ ትንሽ problem አለ በዛን ጊዜ። ስለዚህ problem ነው ማለት ነው እንጂ እኛ አልተጣላንም።
አልተጣላችሁም?
አይደለም። ሰዓሊ ነኝ እኔ፣ ወደ ጎሳ ምናምን አልገባም። ምክንያቱም እኔ እዛ ሆኜ ሁሉ የኤርትራ፣ አማራ፣ ጉራጌ፣ ትግሬ ለእኔ እንደ ሞዛይክ ነው ለእኔ፣ ሁሉንም በደንብ እሰራለሁ ስዕል።
ስዕል።
ስለዚህ ደራሲና ሰዓሊ የኪነት ሰዎች እንዲህ አይነት ነገር ውስጥ መግባት የለባቸው። የሁሉን የህዝቡን ታሪክ ለአገር የሚያሳዩ ናቸው። እኔ ሰዓሊ ሆኜ ይህንን አደርግም፣ የኔ ወርቅን ባፈስበት ይህን እንዲህ ያደረገ ብሎ ይወረውራሉ። የኔ ስራ አይቀበሉም፣ አውቃለሁ። Why ሁሉንም እንደ ባህላቸው እንደምንም አስቀምጣለሁ። እኔ ሌላ ነገር የለም። ለዚህም ሰርቻለሁ። እንደምታውቀው የብሔር ብሔረሰቦች መጣ ደስ ብሎኛል። እኔ የብሔር ብሔረሰቦች መምጣቱ እኔ ተሸልማለሁ። ይሄ መንግስት የክብር ዲፕሎም፣ የኒሻን ገንዘብ ሁሉ ሸልሞኛል። ለዚህ ለሰራት አዋሳ በሄድኩ ጊዜ ያው 56 የብሔር ብሔረሰቦች ተሸልማለሁ።
ራሻ ሂደው ነበረ?
ራሽያ of course እኔ መጀመሪያማ እንጃ ነው ከ55 ዓመት በፊት ከራሽያ ጋር እኔ ግንኙነት አለ። ማንም ሳይኖር እንደ ኮሚኒስት ነው በሙሉ ተምራለሁ። የነሱ የፍልስፍና በጣም ከባድ ነው። ውስኪ ይሻላል። እኔ አሁን ውስኪ ይሻላል፣ ያኛ ያሰክራል። Philosophy ቆንጆ ነው፣ ግን ትንሽ ተግባራዊ አያደርጉትም። ችግሩ እዚህ ላይ ነው። በጣም ከትውልድ ወደ ትውልድ የሚተላለፍ ያ ታሪካቸው በእውነት እኔ አሁንም መጽሐፋቸው ከኔ ጋር አለ፣ ትልቅ ግሩም ነው። ነገር ግን ይህን ነው በሙሉ አንድ ጊዜ አፍሪካ ላይ ስለተሰራጩ አስቸጋሪ የሆነባቸው እንጂ ያ መጽሐፍ ግሩም ነው። ከኢምፔሪያሊስቱ በጣም የጠራ ነው። ያንን መጽሐፍ ለመያዝ እንደ ቤተ መጽሐፍ ለምሳሌ ቤተ ክርስቲያን እንትን አለ አይደለም፣ የሰውን እኩልነት ይጠብቃል። ግን እዛ የሚደርስ ሰው የለም። ችግር አለ። ማንም እዛ አይደርሳትም። እንደ አቅማችሁ እንደ ጉልበታችሁ ስሩ ታገኛላችሁ። ግን ይህንን የሚያደርግ ሰው የለም።
በአቋራጭ ለመክበር የሚሮጥ ነው።
No, no, no፣ no፣ ይሄ አይሰራም። ያንን የሚጠብቅ የለም። ሰው ፍጹም አይደለም። ይሄ አይደለም። ይሄንን ይመስላል ማለት ነው እና ያስቸግራል።
ለትምህርት ሂደው ነበር እዛ ራሻ?
የለም። እኔ መጀመሪያውኑ ይሄንን መጽሐፋቸው ስላጠናው ስለ ኢትዮጵያ ጉዳይ ስላየው እንዴት ነው ምንድን ነው ይሄ ነገር በሚል እኩልነትም የለም ምን የለም ይሄ ነገር መሰራት አለበት ብዬ መጽሐፋቸውን አምጥቼ 20,000 መጽሐፍ ለኢትዮጵያ ሕዝብ በትኛለሁ።
20,000 መጽሐፍ?
ያው ኃይለ ሥላሴ ማስሮ የኮሚኒቲ ተብሎ የሰበሰብኩትን መጽሐፍ በሙሉ አቃጠሉ። እኔ ግማሹን ደብቄ ያስቀመጥኩኝ።
አሁን ወደ ሌላ ህይወት
እሺ፣ ሌላ እንገባ። ይህንን ተው እንለፍ። ይሄ አልፏል። ይሄ እንደ ተረት ለህዝቡ ይግባ። ሌላ ነገር የለም።
አሁን አብረውት ካሉት ባለቤቶት ጋር ስንት አመት ሆነ?
በቃ አሁን ከ50 ዓመት አልፏል አብረን።
50 ዓመት አለፈው።
አዎ።
ስንት ልጆች?
ባለፈው ዓመት እዚሁን አድርገን አምስት ልጆች ነው። ሁለቱ ወንዶች ናቸው፣ ሶስት ሴቶች ናቸው። እነሱ ስዕል ይሰራሉ በሙሉ። አሁን በዛ የለም።
ሁሉም ሰዓሊ ናቸው?
ሌላ አንደኛ የ administration የጽህፈት ምናምን ገደማ ነው የምሰራ እንጂ ሌሎቹ በሙሉ ይሰራሉ። ይህንንም አሜሪካ ሀገርም ያንንም ስዕልም እየሳሩ ያስተምራሉ። አሁን ይሄ ነው አንደኛ ትምህርት ናት፣ ታስተምራለች። አሁን እንደምታዩት ይህንን ትምህርት ቤቷን ከ kindergarten እስከ ቀለም ትምህርት ስምንተኛ ክፍል ደርሷል። ይህንን ነው እኔ አሁን ደክሜያለሁ፣ አልፈልግም ነ ተረክ ብዬ ነግራ እዛ አሜሪካን ሰው ሁለት እግር አለኝ ብሎ ሁለት እንጨት መውጣት አይችልም። አሜሪካ ሀገር እየተማርሽ እየመጣ አይቻልም። ጠቅልለሽ ነይ ብዬ አሁን ህዝብ ፊት ነው ሰብስቤ ከእንግዲህ ወዲህ ይኸው አስረክባቸዋለሁ፣ ከዛሬ ጀምሮ መስራት አለባት ብዬ ነግራለሁ። እኔንም ትምህርት ቤት እንግዲህ አስረክባለሁ። እሷ ናት አስተማሪ ናት። አሜሪካ ነገር ነው የምታስተምረው። አሁን መጣ ደህና እንትን አግኝታለች ማለት ነው።
እና ማለት
ሌላውን ደግሞ ይሄንን ሴቶች ሶስቱ ውጪ ናቸው። አሁን አንደኛውም ያው ቅድም ያያት ነው። እሷም ነጻነት ትባላለች። እሷም ደግሞ ሰዓሊ ናት።
ሁለተኛ ከዚህ ከ art school ነው ከዛም አሜሪካ ሄዳ ተምራ ጨርሳ እዛ ኒውዮርክ ኤግዚቢሽን አሳይታ ኮፊ አናን ነው ከፈተላት። እሷ የሰራችው ስዕልን በሙሉ እዛ እንዳይሸጥ መዓት ነው ብለ እዛ መጥቶ ፕሬዚዳንት ግርማ ናቸው። እንዲሁም በ Ethiopian Airlines ስፖንሰር አድርጎ ያስመጡ፣ እዚህ እሳቸውን ከፈቱ። እንደገና ደቡብ አፍሪካ ሄዳ እዛም ታየ። አሁንም እዛ አይሸጥም፣ አንድ ስዕል እንዳይሸጥ ብዬ እኔ ነገር አሁን መጥቶ እዛ ደግሞ አሁንም በ Ethiopian Airlines በእውነቱ ስፖንሰር አድርጎ አስመጡ። ፕሬዚዳንት ግርማ ናቸው። አይሸጥም፣ አይለወጥም። እዚህ ለኢትዮጵያ ለአንድ ሙዚየም የሚሆን ነው፣ ለአንድ ክልል እንኳን ቢሆን መስጠት አለብን ብዬ ነው ዘግቼ። አሁን እዚህ ጋር አሁን ቤት እየሰራ ነው። አሁን እያሰራ ያንን እያሳደስ ሁሉ እያደረግን እዚህ ለህዝቡ ይታያል ማለት ነው ይሄ ነገር። እና
አሁን ስንቶቹ ናቸው? አራቱ ሰዓሊ ናቸው።
አዎ፣ በራሳቸው በዚህ ነው የሚተዳደሩት። አሁን እውነት ሌላ
አሁን ሶስቱም አሜሪካ ያሉት
ይመጣል። አሁኑ ተመልሶ እያልኳቸው ነው እንግዲህ አሁን ተመልሶ መስራት አለባቸው።
ትዳር አልያዙም ሎትም?
አንደኛ ያ ትዳር ያለ ልጆች አላት። እሷ አሁን ትምህርት ቤት እያስተማሩ ነው እዛ ልጆቻቸውን።
ልጆቻቸው።
አዎ፣ ሌላ ታላቃቸው እዛ እያስተማረ። ስለዚህ አሁንም ቢሆን አንቺ ለጊዜው ተማሪዎቹ እዛ ገብቷል፣ ልጆች እዛ ይጨርሱና ከዛ በኋላ መጥቶ ደግሞ እዚህ ኢትዮጵያ ማስተማር አለባቸው። እናንተ ተመልሶ አልኳቸው። እነኛ ግዴታ
ለትምህርት ካልሆነ በስተቀር ውጪ መኖር አስፈላጊ አይደለም።
አዎ አይኑ
አገሮትን በጣም እንዴት ነው የሚያዩት ኢትዮጵያን? እስኪ ይንገሩኝ።
ኢትዮጵያ ሁሉ ነገር አለ። ከራሽያም ይሁን ከአሜሪካም ኢትዮጵያ ናት የምትበልጠው። እኔ እንግዲህ ዞሮ ሁሉ ራሻም አይቻሉ ያንን አይቻሉ። ራሻ ሀገር ምንድን ነው አለ፣ አገሩ ሰፊ ነው። ነገር ግን ሁል ጊዜ በረዶ ራሱ ይሸፍናል። ያስቸን እኔ በረዶ እንትን አይደለም። እነሱ እንደዚህ የሰለጠኑት ችግር ነው እዚህ ያደረሳቸው። ያንን እንዴት የሚያልፉ ያ ችግር ነው አስተማራቸው። በእውነት ከባድ ነገር ነው። በረዶ አይታቸው እናንተ። ናፖሊዮን ተነሳ። የኛ የፌብሩዋሪ በየካቲት ገነማ ሲዋጋ ላልቷ በሙሉ ያንን ህዝብ ሰብስቦ ከበረዶ ሆኖ ወደቀ። ናፖሊዮንም ከዛ መማር ነበረበት። ሂትለርም ተነሳ፣ ትምህርት አያገኝም ሰዎች። እሱም እንደዚህ ወደቀ፣ ወደዛ ሄዳለሁ ብሎ እና አይሆንም። ራሽያ በዚህ ጠንክሮ ነው የተነሳ፣ ሌት ተቀን እየሰሩ እዚህ ናት። ስለዚህ የእነሱንም አይቻሉ በጣም ጥሩ ነው በሚል ነው እኔም የእነሱ ፍልስፍና በመከተል የአፍሪካ ሰዎች በሙሉ እሷ ናት ራሽያ ናት እንደው ረድታ እዚህ ላይ እዚህ የደረሱት ብዬ ነው የሚገምተው። እኛም ራሴ ሰርተናል። እኔም underground ከእሳቸው ጋር ነበርኩኝ ከራሽያ ህዝቦች ጋር።
ሩሲያንኛ ይችላሉ ቋንቋ?
የለም፣ እኔ ቋንቋ ትርጉም እነሱ አማርኛ ይችላሉ፣ ኦሮምኛ ይችላሉ። በሙሉ ራሻ ይለነ የፈለግ አንተ አማራ ከሆነ አማራ የሚናገረው ያመጡልሃል።
ያመጣል።
ትግረኝ የሚናገር ትግርኛ ያቀርቡልሃል። ራስ በሙሉ ይህንን ነገር ነው በሙሉ ቋንቋ ይችላሉ እነሱ። ከዛ በኋላ ተነጋገርን። እኔ ደግሞ በቃ እዚህ ነው እንግዲህ እንግሊዘኛ ምናምን ስለምችል እንግሊዞች ያሱ ነገር ነው አስጎበኙን። ሌሎቹ ፈረንሳይ ሀገር ወደዛ ይሄዳሉ። እኔ ከዛ ተነሳውና አንተን እባክህ ወታደር ነው አንተን እኔን አመጣኝ። እሺ ጥሩ አስጎበኙን። ተነሳውና ከዛ በኋላ ስብሰባ ውስጥ እናንተ ሊቃውንቶች በሰማይም ትገናኛለች። በዛ አካባቢ ደግሞ ራሽያና አሜሪካን ሰማይ ላይ ተገናኝተዋል። በዚህ በሴታ ተገናኝተዋል፣ ታውቁታላችሁ። እና እናንተ በሰማይም ትገናኛላችሁ። ከእንግዲህ ወዲህ አፍሪካ ህዝቦች ተነስተዋል። አይናችን ከፊትም ከኋላም ከፍተናል። ከላይ ነው የሚቀረን እንግዲህ አልኩት። ይህ ምንድን ነው አሁን የቀረን ቴክኖሎጂ ይሄ የኮምፒውተር ምናምን እንትኑን መንኮራኩሩ መስራት ነው ወደ space ይሄ ነው የሚቀረን። ንገራቸው ለኢምፔሪያሊስት አሉ ከአሜሪካን። Okay ይሄን ታያላችሁ። ለብሼ የመጣሁት እኔ የአሜሪካን ኮት ነው። ከዛሬ ጀምሮ ይህንን imperialist ኮት አልፈልግም። ፈታ ፈታ ከፈት ሳደርግ ከዳር እስከ ዳር አጨበጨቡ። ለምን የሌኒን ኮት ለብሼ እሄዳለሁ። የእነሱ ፍልስፍና ነው። እንደመጣሁ ነው። ከዛ ለጉብኝት ሄድኩኝ። ሾሞ ላኩኝ። አሁን እንትን የሚናገሩ አይታቸዋል። አሜሪካ ሀገር ጌታቸው ወዲህ ባለቤት ነበረች እዚህ ራሻ የፑሽኪን አዳራሽ ውስጥ። አዎ፣ የሱ ባለቤት አንደኛው እዚህ ኃላፊ ነበረች እዚህ የራሻ ፑሽኪን እዚህ እንትን አዳራሽ permanent exhibition የአዲስ አበባ። ከዛ በኋላ እኔን ሾሞ ላኩኝ። ከዛሬ ጀምሮ አለ በሰዓሊና በአስተዳዳሪነት ይከፍሉ ነበረ ደሞዝ። ይሄንን ነው ማለት ነው የሚመስለኝ። ይሄንን አድርጎ ሾሞኝ መለሱኝ። ከዛ በኋላ ጥሩ ስራ መስራት ጀመር። መጀመሪያ እየሄድኩ ያንን ኤግዚቢሽን እያሳየው በሙሉ በጥሩ ናት ስንሄድ አንድ ሰው አገር ሄዶ ዘፈን ሲያሳይ፣ የድራማ ሲያሳይ እዛ ሰው ቁጭ ብሎ ያያል። ከዛ በኋላ ደግሞ ወጥቶ ስዝናና ምንድን ነው ኤግዚቢሽን አለ። ያንን ኤግዚቢሽን ደግሞ visual art ኡን ያያል። ይሄ እኛ ጋር ይሄን አልለመዱም። እኔ ይሄንን ሁሉ ለመድኩ፣ ደስ አለ። ባህር ዳር ሄድኩኝ፣ ወለጋ በሙሉ እኔ ነኝ አንድ ጊዜ አሳወቅኳቸው። እኔ ይሄንን ሁሉ ሰራን ያልሰራሁት ስራ ያኔ ካስትሮል መጣ። አሁን ኤግዚቢሽን ብሎ እኔ አልሄድኩኝም። እዛ ስታይ ያኔ ስለዚህ አሳይቶ ለጨረታ ቆንጆ ነው። ይሄንን ማሰራ ለማ ነው የኢህአፓ ነው የሰራ ተብሎ የት ነው ለማ ነው የሰራ ተባለ። እኔ እኮ አልሰራም፣ እዛም አልሄድኩኝም እኔ። እሱ ነው እንደዚህ አይነት ስዕል የምሰራ አሉና እኔ እዚህ መንገድ ላይ ወደ permanent exhibition እሄዳለሁ። ጠዋት ከዚህ ተነስቼ ወደዛ እሄዳለሁ። መንገድ ላይ ፖሊሶቹ ቀብ አደረጉ። እዚህ ምንድን ነው ና ትፈል እንዴ ቆልፎ አለ ቤት ሳልሄድ መንገድ ላይ ነው ጠልፎ ሄዱ። ሰው እንኳን አያውቅም። ወስዶ አስሮኝ የት ነው ሶስተኛ ፖሊስ ጣቢያ እዚህ ካዛንቺስ አካባቢ ነው። ማንም አያውቁም ያኔ። እዛ አስሮኛል። አንድ ጓደኛ ነው ፈልጎ ፈልጎ ያገኘ። ከዛ በኋላ ቁልፍ የት አለ አምጣ ብሎ ፍለጋ እኔ መጣሁ። ቁልፍ አላስረክብም፣ ምክንያቱም እጄ ማስረከብ አለብኝ። የረከብኩት እኔ ነኝ፣ ከእናንተ ወስጃለሁ። አሁን ለእናንተ ላስረክብ አልሰጣቸውም ቁልፍ። እሺ ና ፖሊሶች ተፈቀደ። በእነሱ መኪና ሄድንና በሙሉ እቃውን ካስረከብኩኝ በኋላ መሬት ላይ ወደኩኝ። መሬት ምን ነው አለ፣ ብርድ መጥቶኛል። እዛ በረዶ ላይ እያስተኙኝ ነው፣ መሞቴ ነው እና ዶክተር ጥሩልኝ አልኳቸው። እንደገና ረዳት አምጡልን ብሎ ፖሊሶች እንደገና ተመልሶ መጡ። ጭማሪ ሰው ጠየቁ፣ ኤምባሲ ድረስ መጡ። በኋላ እኛ ኃላፊነቱን እንወስዳለን፣ ሂድ አንተ ያለ ራሻው ኃላፊነቱን ወስዳለን፣ መንግስት እናገራለን፣ ሂድ አሉ። ከዛ በኋላ የለም ይሄ አፓርታይድ እዚህ ነው አለ። ምንድን ነው አንተ ለምን ራሻ ሄዶ ከራሻ ጋር ለምን እንትን ያደርጋል ብሎ ነው ያሰሩኝ። እዚህ 3 በ3 ሆነ ክፍል ላይ 40 ሰው ነው የሚተኛ። አንተኛም፣ እንዲህ ነው ቁጭ ብለን ነው የምንተኛው። ፊት ለፊቱ ደግሞ ሽንት ምናምን አሩ ምናምን እዚያ እንትን አሩ ይሄ ግባቱም አያስቀምጥም። እኔ ለጊዜው የመርፌ ስለወጋችሁን ያንን መከላከያውን በዚህ ምክንያቱ ነው እንጂ ሌሊት ሌሊት ከላይ እንትኑ ይዘንባል እና እንዴት እዛ አልፈልግም፣ አልሄድም፣ እዚህ እሞታለሁ። ኧረ እባክህ ተነስ ሂድ ብሎ ለምኖኝ አሁን ስመለስ ይሄ ከሰው ጋር እንዳይተኛ ብሎ ብቻን ትልቅ አዳራሽ ሰጡኛ፣ እዛ ሰጡ ፖሊሶች። ይሄ ሰው ያበላሻል በወሬ ብሎ እዛ አሰሩ። ሌሊት በ11 ሰዓት መጥቶ ወደ ሀረር ይዞኝ ሄዱ። ድሬዳዋ አሳደሩን። ጠዋት ሀረር ገባሁ። በኋላ እዛ አንድ ሻለቃ አለ እንትኑ ቁጭ ብሎ ኮሎኔል ነው። ይህን ስላንተ አይደለም ይሄንን sorry፣ ይሄ እኮ በ100 ሜትር የሚታይ ነገር እኔ አይደለም የሰራው አይታ የኔ ስራ አይደለም። ከየት አመጣችሁ? መጀመሪያውኑ ከየት እንደገዛችሁ ጠይቋል። ሲጠየቁ ብሔራዊ ሎተሪ ነው። ብሔራዊ ሎተሪ ሄዶ ተይዞ መጣ። ሰዓሊንም ይዞ መጡ። ማን ሰራ? እኔ ነኝ። ቢዳ ነው ደግሞ ያኔ የሰራ እንደውም ይህ እናንተ ቆብ ላይ ያለና ምናምን ነው ሰራ ብሎ በእጁ በጣቱ እያሳየ ነበረ። እና ከዛ በኋላ እናዘናለን አሉ። ስህተት ነው ለራሻ ምናምን ጽፎ ስህተት ነው የተሰራው ብሎ በሰንሰለት አስሮኝ የሄዱ ሰዎች አንድ ብር እንኳን አልሰጡም። ደርሶ መልስ ለምን የባለቤቴ እንትን ዘመዶች እዛ ድሬዳዋ ነው አሉት። እዛ ሁሉ እነሱ ጋር ሄጄ በባቡር እንደገና ገንዘብ ሰጥቶ መጣሁ ይላሉ። ይህንን ያሳያል።
ወደ ቤተሰብ ልመልሶትና ባለቤቶት እንዴት አይነት ሰው ናቸው? እንደው የእሳቸው አስተዋጽኦ አሁን ላሉበት ነገር እስኪ ይንገሩን፣ ለትውልዱም ትምህርት እንዲሆን ስለምፈልግ በተለይ በማህበራዊ ህይወት፣ በትዳር ህይወትና በስራቸው አንቱ የሆኑ የሚባሉትን ሰዎች ነው። እርስዎንም ወደዚህ ሳመጣ በተለይ በትዳር ህይወቶም በስራውም በማህበራዊ ህይወቶም የተሳካ ነው ብዬ ስለገመትኩኝ ነው። እና እስኪ ስለ ባለቤቶት ይንገሩን።
እኛ ከዛ በኋላ ትዳር ምንም አንጣላም፣ ሁሉንም ስራ እንሰራለን። እኔም በምቆጣበት ጊዜ እሷም ችላ ነው፣ እኔም ዝም ብዬ አልፋለሁኝ። በዚህ አይነት የምንጣላበት ሌላ ምንም ምክንያት የለም። እና ጥሩ ነው። እሷም ራሴን እንደውም አንድ ጊዜ አስተምራት ነበር፣ ታውቃለች፣ ስዕልም ትሰራለች። አንዳንድ ጊዜ ደግሞ እንዲህ አይነት አለ ምናምን ብሎ እያረመች ያንንም እያስተካከልኩኝ ነው።
እና እሳቸውም ሰዓሊ ናቸው?
አዎ ትሰራለች። ከዛ በኋላ እንግዲህ ነው እንትን ያቆመችው እንጂ ሌላ ነገር አለ ይሄንን ነው። እና ብዙ ነገር አለ። ታውቃለች፣ ታያለች። ይሄ ነገር ይሄንን ይመስላል፣ ይሄን ብታደርገው ያንን አስተካክላለሁ። እኔ ሁል ጊዜ ስዕል ስሰራ ምንድነው የማደርገው መሰለህ? ይሄ ቤተሰባችን ይሄ ነው። ልጆቻችን በደንብ እያስተማርን ይሄን አድርግ ብሎ በስነ ስርዓቱ እዚህ አድርሰናል ማለት ነው። ሌላ ነገር የለም። ወላጅም እኛ ደግሞ ልጆቻችን ስርዓቱ በደንበኛ ማጥናት አለባቸው። እዚህ እኔ ቀለሙን ትቼ በምሄድበት ጊዜ አይነኩም። ዘይቱ ምናምን እዚህ ሰፈር አለ። እኔ ለራሳቸው በተለይ አብጅቼላቸዋለሁ። በግድ አይደለም፣ ገርፌ አላስተማርኳቸውም። እኔ ስል እኔ እዚህ ላይ እኔ ስሰራ አለ፣ እኔ በምሰራበት ጊዜ ያሉ በዚህ አይነት ነው። የአባቴ እርሻ እንደሚያርስ አይነት ገባሁና እኔ ገበሬ ነኝ። እኔ መጀመሪያው ነው ትልቅ ገበሬ ነኝ። እረኛ ከእረኝነት ገበሬ ገብቼ ነው። በዚህ ላይ ነገሩን ላቋረጥና እኔ በ17 ዓመቴ ነው ሞፈርና ቀንበር ሰቅዬ ትምህርት ቤት የገባሁ።
ትምህርት ቤት የገቡት?
አዎ፣ ይሄኔ ነገር ነው። ግን በዛ ነው እንደዚህ አይነት አይደለም። እኔም ራሴ አሁን ይገርመኛል እንዴት ቶሎ እንደተማርኩ ይሄንን ነገር የያዙትን ነገር አልረሳም። ይሄ ነበር።
እንደው ስሰማ ቤተሰቡ በሙሉ ነው፣ ወንድሞቹም ሰዓሊዎች ናቸው ይባላል።
አዎ፣ ያዩት።
ማን ማን ይባላሉ እስቲ ወንድሞቹ?
ወንድሞቼማ አሰፋም አሁን ይሰራል፣ ደራሲም ይጽፋል። እንትኑን ስዕል ብቻ አይደለም። ቱሉም art school ገብቶ ያስተምር ነበር። አሁን ጡረታ ነው፣ ሁሉም ያስተምራል እሱ። በዛ ሰዓት እንደው ትምህርት ሚኒስቴር የሚጠቀሙበት ነበር እሱ። ምክንያቱም ምንድነው የሚያደርጉት ነገር ኮምፒውተር እንዳሁኑ የለም፣ ሁሉ ነገር የለም። ይህንን የሚያደርጉበት ጉዳይ እንደሆነ ምንድነው? ሁል ጊዜ እሱ ነው የምሰራላቸው ስዕል። እኔም እንደዚሁ ነኝ። አየር ኃይል ገብቼ Point Four ነው ተማርኩ። ወታደርና አይደለም። Point Four የ engineering drawing ምናምን ያጠናሁት እዛ ነው። Point Four ዲዛይኑ chart ኡ ምናምን ለአየር ኃይል እኔ ነው የምሰራ። ከዛ በኋላ ገብቼ ነው ውትድርና እኮ ትቼ ነው። የማተሚያ ክፍል በነበረበት ማተሚያ ያንን አደርጋለሁ፣ እሰራለሁ። Chart እኔ ነኝ የምሰራ። እንዳሁኑ ዝም ብሎ በኮምፒውተር የሚሰራ ነገር አይደለም። ያን ሁሉ እንሰራለን። ይሄንን ጊዜ ረጃጅም ቦታ ቆሜ አንዳንድ ሜትር ስፋት አለ ነጭ ወረቀት ላይ ቆሜ ነው የምሰራ። እንዲሁም አይኔ እንዴት እንዳልጠፋ እኔ ገርሞኛል። በአሁኑ ሰዓት ያን ጊዜ ያንን chart መስራት እንደ ነጭ ወረቀት ነው እኮ አለ። እኔ በዚህ ምክንያት ስለምሰራ በዚህ 15 አመት ነው ሹመቴ የቀረ። ግን እርከን ነው፣ እርከን እየተባለ ገንዘብ ይጨመራል እንጂ ይህን ሰውዬ ሹመት ከሰጠ ስራ መቆሙ አየር ኃይል በማን ነው የምሰራላችሁ ተብሎ እዛው ሹመት ከሰጠ ክፍሉ ይሄዳል እየተባለ 15 አመት ደረስኩባቸው። በኋላ ለምን ወደ ኋላ እንደቀረ ጄኔራል አበራ ወልደማርያም አለ አየር ኃይል አዛዥ፣ ይሄ ሰውዬ ብዙ ሁሉ ነገር ለምንድን ነው የማይሾሙ እያሉ እንትን ያደርጋሉ፣ ይቆጣሉ ሁልጊዜ። ለምንድን ነው የለም እሱ ነው አየር ኃይልን በ community development እኔ ነኝ ሁልጊዜ የምሰራው። መጽሐፉም ሁሉ ታትሟል። አሁን የአየር ወለድ ኮሎኔል የጻፉት ጽፋ ነው ሲጻፉት አለ።
ስንት መጽሐፍ ጽፈዋል በግሎት?
የለም፣ እኔ አንድ ሁለት ነው ጻፍኩት። እና ይህንን ነገር የሚያሳይ አዎ፣ ሌላም ደግሞ የፈጠራ ስራ ነው። ያ የፈጠራ ስራ ለማንም የፖለቲካ መጽሐፍ አይደለም። ብዙ የዚህ ትርምሱን የሚያሳየው ራሳቸውንም እንዴት አድርገው ነው የሚያት ያ መጽሐፍ አሜሪካ ጋር አምስት ጊዜ ታትሞ ተበትኗል። ከዛ Europe ውስጥ አሁንም የህዝቡ እየተጠቀመ ያንን ነገር አይቼ ነው እኔ ጽፌ እንትን አደረግኩ። የትምህርት ነው እሱ። እያንዳንዱ ሰው ራሱን የሚጠቀምበት ነው የሚነግረው። ያ ነው ከታች ጀምሮ እስከ ላይ ድረስ ነው የሚጠቅመው።
ይሄ የቆዳ ላይ ስዕል እርስዎ ነው የጀመሩት ይባላል፣ እውነት ነው?
ትክክል ነው። እኔ በደርግ ጊዜ ነው ይሄንን የጀመርኩት፣ በፀጉር ላይ እንትን አለ የሚሰራ።
በፀጉር ላይ?
አዎ፣ ምክንያቱም በደርግ ጊዜ ቀለም አይመጣም፣ ብሩሽ አይመጣም፣ ዜሮ ችግር አለ። ይሄ ነጋዴም ደግሞ አመጣም ሸቀጥ ጉዳይ ነው። ከዛ በኋላ ምን ማድረግ አለብን ብዬ ቆዳውን ፍየሉ ስታረድ ያ ነገር ነጩን ቆርጬ እንደ አሁን እርስዎ የለበሱትን ቀይ ነጩን፣ ይሄ አሁን ደግሞ የግራጫ አይነቱን ያንን ግራጫ ቆዳ ፈልጌ ለጥፋለሁ። በሞዛይክ መልክ እያወጣ እያወጣ ይሆናል። ጥሩ ነው። ሽማግሌ ከሆነ እንደኔ አይነት ሽበቱም ደግሞ ግራጫ ጠጉር አለ አስቀምጣለሁ። የወጣቱ ደግሞ ጥቁር ቆዳ እንጂ በቃ ጥቁር አለ። ታዲያ ኤምባሲዎቹ ይህንን እያዩ ደስ ስለምላቸው ሀሳብ ሰጠኝ። እነሱን ሀሳብ እየተቀበልኩኝ ጥሩ ስራ እየሰራው ለፕሬዚዳንቶቻቸው እሰጣለሁ። በዚህ ምክንያት ነው እኔ ለፕሬዚዳንቶች በሙሉ የአፍሪካ እንጃ ሰርቼዋለሁ። ለአምባሳደሮችም እንዲሁ ጥሩ አድርጌ እሰራለሁኝ። ከዛ በኋላ አንዱ እሰጣለሁ፣ ይጋብዙኛል፣ እሄዳለሁ ያለ አንዳች problem።
አሁን በቅርብ ጊዜ
ናይጄሪያም አሁን እንደዚህ የዛሬ 26 ዓመት አንድ ልጅ አስተማርኳት። ያ አሁን ጎበዝ ሆኖ ትምህርት ቤት አቋቁሞ ዩኒቨርሲቲ lecturer ነው። ሁለት መጽሐፍ ጽፏል እሱ። እንደገና ደቡብ አፍሪካ ደግሞ ባለፈ እንጃ ወደ 10 ዓመት ይሆናል ዘጠኙን አስተምሬ በሙሉ ልኳል። እነሱም አሁን እያስተማሩ ነው። ከዘጠኝ ክልል ነው የመጡት እነሱ ጋር እያንዳንዱ 10 10 እንዲያስተምር ብሎ ነው መንግስታቸው። እኔ ጋር አለ መጽሐፍ አሁን እያስተካከለ እናሳትምናል። እነሱ አሁን በከፍ ያለ አራት ጊዜ ነው ደቡብ አፍሪካ ሄድኩ ማንዴላ ሳይሞት ይሄን ነገር እና ሄደን ተነጋግረን ሰርተናል።
ከማንዴላ ጋር ተገናኝተው ነበር በአካል?
እኔ ያንን እዚህ እኔን ሐውልት እንደሰራው 200 አምባሳደሮች የአፍሪካና የኢሮፕ መጥቶ እኔን የመረቁት እኔ ጋር አለ። ያንን ጽፌ የህዝብ ግንኙነታችን ልክ ወይ ሰጥቻቸዋለሁ። ገብቶ ተነጋግሮ በኤምባሲ በኩል አድርሶት መጣ። እሳቸውን የምስጋና ደብዳቤም ጽፏል። እኔ ጋ ነው ያለው። እንደዚህ አይነት ነው። በኋላ ብንሄድም እዛ አዳራሽ ውስጥ ነው አለ። እዛም ሄደን ተመልሻ ለኤግዚቢሽን ማሳይቼ ማለት ነው። እኔ
ብዙ ከአፍሪካ መሪዎች ጋር ከብዙዎች ጋር ተገናኝተዋል።
አዎ ተገናኝተን እነሱ በቃ እንትን አገኛቸዋለሁ። ሁሉም ነገር ያደርጋሉ እነሱ ችግር የለም። በሙሉ ደስ ይላቸዋል። የቆዳ ትምህርት 2 አመትም ሄጄ አሳይቻለሁ። በ7 እና 8 በነጮች ዓመተ ምህረት ሄጄ በ2008 እና 7 ነው ናይጄሪያ ሄደን አሳይተናል። ይሄ የኛ የቆዳ ትምህርት አይሰሩም። አንድ ያስተማርኩት የኬንያ ነው። እሱም ማነው የናይጄሪያዊ ነው። ሳውት አፍሪካ እሱ ነው ዋና የሚሰራ። ደቡብ አፍሪካ ደግሞ ዘጠኙን ተምራ ይሄ ነው። ሁለቱን አመት እሱ ነው የመራ። ይሄ የአፍሪካ legend ብሎ ጋዜጠኞቹ ጽፏል። እነሱ እኔ ጋር ለወረቀቱን ጋዜጣ አሁን ሁለቱን አመት እሱ ነው የመራ ብሎ ይህንን ሁሉ ያደረገው እኔ ጋር አለ። ይሄ ማለት ነው።
እና አሁን እርስዎ በሰሩት ስራ ሁሉ በሙሉ እርካታ አሎት ማለት ነው። ደስ ይሎታል?
ይህንን እኮ ደስ የሚለኝ ይሄ ስዕል የራሴ ጉዳይ ነው። የራሴ ስጦታ ነው። እግዚአብሔር የሰጠኝ ነው ነገር እኔ ከዚህ ጋር ነው የምጫወተው። እና ይሄን ስዕል ስራ ባልሰራ ኖሮ አሁን አይደለም የዛሬ 50 አመት ነበረ መሞት ነበረብኝ እኔ።
ብዙ ጀግኖች በጣሊያን ጊዜ እዚህ ነበሩ ሸዋ ውስጥ፣ እነ ደጃዝማች ገረሱ ዱኪ፣ እነ ጃገማ ኬሎ፣ እነ እንደው ሲያስቧቸው እንዴት አይነት ሰዎች ናቸው?
የለም እኔ more እነኚህ የጃገማ ኬሎን አሁን በዚህ ላይ አብረን ነበርን። እርግጥ ነው እሳቸው መጫና ቱለማ አባል ናቸው። ታደሰ ጀነራል ታደሰ ብሩ፣ ጀነራል ዋቆ ጉቱ ጋር፣ ፕሬዚዳንት ግርማ ጋር አሁኑ በሙሉ ሌሎቹ ሙሉ ከኤርትራ ልጆች በሙሉ አባሎችን በዚህ ትግሬዎችም አሉ። እኔ ወረቀቱ ነው የሰጠው፣ አባሎቻችን ናቸው እነሱ። ስለዚህ ጀነራል ጃገማ ኬሎ በእውነት ሁለገብ ናቸው። በድህነት ነው እኮ ነው። እኔ አሁን በእውነቱ ስራቸው ሰርቻለሁ። 1.5 ሜትር ለኦሮሚያ ፕሬዚዳንት ልናስረክብ ነው። ከፕሬዚዳንት ግርማ ጋር እንዲረከቡ ለሙዚየማቸው ላይ ነው። እሱ ትክክለኛ ሰው ናቸው።
ምክንያቱም 5 ዓመት ሙሉ አገልግሎ ከየት ነው መጣው? ከጫካ ነው። ይህኔ ሰርቻለሁ። ያንን በ1933 ዓመተ ምህረት ከጫካ ስወጣ ጠመንጃውን ይዞ ስወጣ ነው የሰራሁት። ይሄ ነገር ይወጣል ገና ለኤግዚቢሽኑ። መትረየሱን የጣሊያንም እዛ አድርጎ ከኋላ የጣሊያን ጭንቅላትና አጥንት ተሰብስቧል። እና ያንን ኢትዮጵያ ለም ላይ ረግጦ ደንበኛ ጀነራልነት ልብስ ለብሶ ሻቦላን ይዞ ተነሳ። እሱ ነው፣ ጀግና ነው። ኃይለሥላሴም ከስደት ሲመለሱ ሳያውቃቸው ታሪክ ከዛ በኋላ ነገሩ ሰዎች ነገሯቸው። ከዛ በኋላ እቤቱ ድረስ ሄዶ ነው የጠየቁት። ከዛውም ቤተ መንግስት ወስዶ አንተ ያላገባም በቃ እኔ ነኝ ምድር ብሎ ከዛ በኋላ ቃል ገብቶላቸው ተመልሶ ሄደ። ከዛ በኋላ እሱ already አግኝተዋል፣ እጮኛ ጠይቀዋል። ሚስት ጃንሆይ እዚህ ላይ ነኝ ብሎ የራሳቸውን ሰው ልኮ ነው ይቅርታ ጠይቆ እሺ ጥሩ ነው ብሎ የኃይለ ሥላሴ መፈቀድላቸው።
ወደ ልጅነቶ ልመልሶት። ምን ይወዳሉ? ዘፈን ይወዳሉ ወይስ ምንድን ነው የሚወዱት? እስኪ ይንገሩኝ።
እኔ ዘፈን በጣም ደስ ይለኛል። አልዘፍንም ራሴ ስዕል ስሰራ ሁል ጊዜ የጥላሁንም የብዙነሽንም የሁሉንም አዋቂዎች እየሰማሁ ስራዬን ስዕሌን እሰራለሁ። ያን እየሰራ ለእኔ ትልቅ እንትን ይሰጠኛል። ልክ ስዕሌን በደንበኛ እንደምሰራ።
አሁን በእኔ ፕሮግራም ላይ ምን ብጋብዝ ደስ ይሎታል?
የለም። ስለዚህ እኔ ያን ስሰራ አዳምጣለሁ፣ ግን እኔ አልዘፍንም። እንደ ጥላሁን ዝፈን ብትለው አልዘፍንም። እኔ ይሄንን አየር አበላሽ፣ ይሄ እሱ ይሄንን አየር እኮ ቀስፎ በጥሩ ሁናቴ ለህዝቡ ያሰማል አይደለም። እኔ ደግሞ በብሩሽ ነው ያንን የምሰራ። ህዝቡ ይወዳሉ። ምን ይመስላል ብሎ የኔ በአይን የሚታይ ነው። የእሱ ያ ዘፈን በጆሮ ነው እንጂ በአይን አይታይም። ያንን ህዝቡን የሚያስደስት ሰው ነው። የአዘንም የደስታውን በሙሉ እሱ እግዚአብሔር ያንን ሰጥቶታል ማለት ነው እንጂ ለእኔ አልሰጠም። አንተ ይህን ስራ ብሎ መንገድ ከፍቶላል። ይህንን ሁሉንም ነገር እያሳየው ቅጠሉንም እውነቱን ይህን ይመስላል ብዬ መስራት አለብኝ እንጂ እኔ ከዛ ጋር ነው የምጫወተው። ያንን ግን ይሰማል።
አሁን ምን ልጋብዞት? የጥላሁንን ነው የማን ዘፈን እንደው ብጋብዞት ደስ ይሎታል?
እኔ የሁሉም እያንዳንዱ ዘፋኞች እኮ የራሳቸው ፈጠራ ስራ ነው። ይሄም የሱ መጥፎ ነው ብዬ የሱ ጥሩ ነው ብዬ ያንን መምረጥ አልፈልግም። ምክንያቱም ሁሉም የራሱ ዓለም ውስጥ ነው ያለው። ይዘፍናሉ። ያም ዘፍኖ ደግሞ ሰውን ይስባል ያደርጋል። እኔ ይህን ነገር እኔ አይደለም ህዝቡ ራሱ ፍርዱን ይስጥ። እኔ እዛ ውስጥ አልገባም፣ የሰው ሙያ ውስጥ።
አይ
የፈለጋችሁትን አዘፍኑኝ እንጂ ሌላ የለም።
እሺ፣ ለእኛ የተመቸውን
ደስ ባላችሁ እናንተ የተመቻቸውን ነገር ይህንን ይመስላል ብሎ አዘፍኑ እንጂ በቃ ሁሉ ነግሬሃለሁ እኮ ደስ የሚለውን ይሰማሉ። ያለቀ።
እስኪ
እንኳን ይሄ የኢትዮጵያ ዘፈን ቀርቶ የሱዳን ሲሰማ ደስ ይለኛል። የሶማሌዎቹ ሲዘፍኑ እኔ ደስ ያንን ድምፁ ምንድን ነው ያ ደስ ይለኛል። እኔ ያን ስለዚህ ይሄ ነው አልልም።
Rafa bultaa hirriba mi'aawaa an hirriba dhabee naa himi mee dawaa dawaa dawaa. Ansi jaallee yalbuutu jinqadhee bar an kophaatu. Ansi jaallee yalbuutu jinqadhee bar an kophaatu fira bultaa hirriba mi'aawaa an hirriba dhabee naa himi mee dawaa.
Gayyuu sumaan yaada galgaluu barnumaan aada. An hoggayyuu sumaan yaada galgaluu barnumaan aada fira bultaa hirriba mi'aawaa kan hirriba dhabee naayimi meedawaa ta'u fira bultaa hirriba mi'aawaa an hirriba dhabee naayimi meedawaa dawaa dawaa. Gororri barzamzamii akkam jirta mee naa himi. Gororri barzamzamii akkam jirta mee naa himi fira bultaa hirriba mi'aawaa an hirriba dhabee naa himi mee dawaa dawaa dawaa. Sumaan yaada galgaluu barnumaan aada. An hoggayyuu sumaan yaada galgaluu barnumaan aada fira bultaa hirriba mi'aawaa an hirriba dhabee naayimi mee dawaa dawaa. Ansi jallee yaa lubbuutoo cinqadhee bar an kophaatoo. Ansi jallee yaa lubbuutoo cinqadhee bar an kophaatoo hirriba bultaa hirriba mi'aawaa an hirriba.